ተመልካቾቻችን፣ አሁንም እየተከታተላችሁ የምትገኙት በስልጤ ዞን አልቾ ውሪሮ ከተማ እንግዲህ ተገኝተን እዚህ ከአንድ የሃይማኖት አባት ጋርም የተወሰነ ቆይታ ልናደርግ ነው። ይህ በዓል እንግዲህ ደመቅ ባለመልኩ ባህላዊም እንዲሁም ሃይማኖታዊ ስነስርዓቱን ጠብቆ እዚህ አካባቢ ላይ በድምቀት ይከበራል። ከዚህ ጋር ተያይዞ ሃይማኖታዊ ስነስርዓቱ ምን ይመስላል፣ አካባቢ ላይስ እንዴት ነው የሚከበረው የሚለውን የተወሰነ ቆይታ ልናደርግ ወደናል። በድጋሚ አብራችሁን ቆዩ። በቅድሚያ ራስዎትን ለተመልካቾች ያስተዋውቁልኝ።
እኔ ሼህ መሐመድ ሼህ ከማል እባላለሁ። የአልቾ ውሪሮ ወረዳ የሃይማኖት መሪ ነኝ።
እንግዲህ የዚህ ወረዳ የሃይማኖት ተጠሪም ጭምር ኖትና እንደው እስቲ ያለው የሃይማኖታዊ ስነ ስርዓት እዚህ የዒድ ቀን የሚደረገው ስነ ስርዓት ምን ይመስላል? ከጠዋት ጀምሮ ያለው ድባቡ፣ እንግዲህ ወደ ሰላት ሲኬድ ያለው ድባብ ጀምሮ ያለውን ነገር እስቲ ያጫውቱን።
ያው በዚህ አካባቢ ያው ከድሮም ከታሪክም ያው ከሃይማኖታዊ አንጻር እና ደግሞ ከባህሉም ያው ከሃይማኖቱም በተጨማሪ ባህሉ በጣም ያው በጣም ያከብደዋል። ምክንያቱንም ጠዋቱን ተነስቶ እያንዳንዱ ሰው ማለት ነው ከየአካባቢው ሃይማኖት መሪ ወይም ደግሞ ከሀገር ሽማግሌው በጀማ ሆኖ ተክቢራ እያለ ይገባል። ከገባም በኋላ ያው ስለ ሀገር ስለ ሰላምም የተለያየ ነገር ያው ምክር ይሰጣል። ከመንግስትም እና ከአካባቢ ከሀገር ሽማግሌም እና ደግሞ ከሃይማኖት መሪዎችም የሃይማኖታዊ ጉዳይ ስነ ስርዓትም ጎጂ የሆኑ ነገራቶችን ከሃይማኖቱም ከባህሉም ከልማትም ጎጂ የሆኑ ነገራቶችን ያው ምክር ይደረጋል። ከተክቢራው በመቀጠል ማለት ነው ከመሰገዱ በፊት በዛ ስርዓት ያው ሰው ተማልቶ እስኪገባ ድረስ በተክቢራና በዚህ ነገር ላይ ያው በአሁን በተባለው ነገር የሀገር ሽማግሌዎችም የሃይማኖት መሪዎችም ያው የመንግስታዊ አካልም ካለ ማስተላለፍ የሚፈልገውን መልእክት ያስተላልፋል።
በጣም ጥሩ። እንግዲህ እንደሚታወቀው ኢደል አድሓ የኡድሕያ ስነ ስርዓትም የሚካሄድበት ነውና ከዚህ ጋር ተያይዞ ያለው ነገርስ ምን ይመስላል?
ያው ከተሰገደ በኋላ ሰው ከዛ ከተሰገደ በኋላ ያው ይበተናል። ከሄደ በኋላ መጀመሪያ በአካባቢው ታላቅ ሰው በራፍ ላይ ትልቅ በሬ አንድ ላይ ይታረዳል። ሰውም ተሰባስቦ የሱን የሽማግሌውን የሃይማኖት መሪውን በሬን ካረደ በኋላ ሁሉም ተበትኖ የራሱን ያርዳል። ካረደ በኋላ ሁሉም ያረደውን ያው ሲያርድ ደግሞ ማለት ነው ከሃይማኖታዊ አንጻር መጀመሪያ ከነብላህ ኢብራሂም ያው ተጀምረዋል። ሁሉም አለይሂ ሰላቱ ወሰላም ሁለት ያርዱ ነበር። አንድ ለኡማው አንድ ለራሳቸው ለቤተሰቦቻቸው ያርዱ ነበር። ኡድሂያ ያደርጉ ነበር ማለት ነው። ኡድሂያ ማለት ያው ጥሩ የሆነ ነገር ጥርስ ያላለቀ እና ጆሮ ያልተቆረጠ ምንም ሙሉ የሆነ ነገር እንዲያርድ ታዟል። ምክንያቱም ተድህያ ማለት ለክብር ስጦታ ማለት ነው፣ ለፈጣሪ የሚሰጥ ማለት ነው። ፈጣሪ ራሱ ሳይሆን ለፈጣሪ ለደካሞች የሚሰጥ ማለት ነው። ስለዚህ ተድህያ ማለት ያው ለክብር ስጦታ ማለት ነው። ለክብር ስጦታ የሚሰጥ ነገር ደግሞ ማለት ነው ሁሉ ነገሩ የተሟላ ማለት ነው። ያ ሁሉ ነገሩ የተሟላው ደግሞ ከተደረገ በኋላ ማለት ነው ለምስኪኖች፣ ለድሃዎች፣ ለየቲሞች፣ አቅም ለሌላቸው ሰዎች ከወጣው ወይ አንድ ሶስተኛው ካልሆነም ደግሞ ማለት ነው ለአራት ታርዶ ከሆነ አምስት ቦታ ይወጣና አንዱ ለምስኪን ይሰጣል። ስድስት ቦታ ከሆነ ሰባት ቦታ ይወጣና አንዱ ለምስኪን ይሰጣል ማለት ነው። በዛ መልክ አድርጋ አንዳንዱ ደግሞ አቅም ያለው ሰው በሬም ገዝቶ ይሰጣል። ባህላዊ በሆነ መልኩ ማለት ነው። የአካባቢ ህብረተሰብ ሻኛ አለ። ያንን ሻኛ ትልቅ ሰው ወይ ኡስታዞች ካሉ በኡስታዞች ቤት ይሰበሰባል። በአካባቢ የተረደው ነገር እና ተሰባስቦ በሶስተኛው ቀን ማታ ታርዶ አንድ ላይ ተሰባስቦ ይበላል ማለት ነው። በቅርጫውም ያሉ ሰዎች ከቅርጫውም ውጪ ያለው ሰው ሶስት አንድ ትልቅ ቤት ሰው ማለት ከሆነ የሶስት የአራትም በሬ ሻኛ ይሰበሰባል አንድ ቤት ላይ። ካልሆነም የአንድ የቅርጫው ሰዎች ብቻ በትልቅ ሰው ቤት ተሰባስቦ ይሄንን ነገር ያደርጋሉ ማለት ነው። በዛ መልክ ያው ኡድሂያ ከተሰገደ በኋላ ይሄን ነገር እስከ 3 ቀን ድረስ ደግሞ በተክቢራ ከፈረዱ ከሰላት ሰላት በኋላ ሁሉም መስጊድ ሁሉም ሰላት ከተሰገደ በኋላ ተክቢራ ይደረጋል። በዛ መልክ ስርዓቱን ያው ከቀኑ ጀምሮ በዛ መልክ ይደረጋል ማለት ነው።
እንግዲህ እንደሚታወቀው ኢደል አድሓ ከኢዱ ቀን ባሉ ተከታታይ ቀናቶች እንግዲህ የውመል አክል ወሹርብ ነው በጣም የሚታወቅ፣ እንግዲህ ብዙዎችም የሚተገብሩት፣ እንግዲህ ሐዲሱም በዛው ልክ ካሉት ያሉትን አያመት ተሽሪክ የሚባሉ ተከታታይ ቀናቶች እንግዲህ ብሉ፣ ጠጡ፣ ተዝናኑ ተብሏል እና ከዚያ አንጻር ያለው የመገባበዙ የመጠራራቱ ስነ ስርዓት ምን ይመስላል እስቲ?
ይህም ማለት በጾም መጾም የማይፈቀድባቸው ቀናቶች የኢድ ቀናቶች መጾም አይፈቀድም እና ደግሞ ከኢድ በኋላ ቀጥሎ ያሉ 3 ቀናቶች አያመት ተሽሪቅ ይባላሉ።
أيام أكل وشرب ብሏል ነቢ ዓለይሂ ሰላቱ ወሰላም። እነኛ ቀናቶች የሚጠጡባቸውና የሚበላባቸው ቀናቶች ናቸው ብሏል ረሱላችን ዓለይሂ ሰላቱ ወሰላም። ያህም ደግሞ ደስታውም ሃይማኖታዊ በሆነ መልኩ በተክቢራና ከፍርድ በኋላ ባለው ሰዓት ማለት ነው። በተክቢራና በመብላት በመጠጣት የተቸገረውን ሄዶ በመዘየር፣ ልጅ የሌለው ሰው እና ልጅ ያለው ሀዘንተኛ ሰው የሞተበት ሀዘንተኛ የሆነን ሰው እና ደግሞ ልጅ የሌለው ሰው ደግሞ በዛ ቤት ሰው ሄዶ ዚያራ ማድረግ እና ደግሞ ከትፎም ከቤት ውስጥ ካለ ያ ሰውዬ ቢያገባም ክትፎ አዘጋጅቶ ያንን ቤት ሄዶ መዘየር፣ ጥሩ ነገር በማድረግ እና በመብላት መጠጣቱም መደሰቱም ሃይማኖታዊ በሆነ የተቸገረን በመርዳት፣ የተቸገረውን ደግሞ የቲም ቤተሰብ ሀዘንተኛ የሆነውን ሰው ሄዶ በመዘየር በዛ መልክ ነው የሚከበረው።
ብዙ ጊዜ የተለያዩ ከተማ የሚኖሩ ልጆች ወደ ቤተሰቦቻቸው ለዚህ ለአረፋ በዓል ይመጣሉ። ሲመጡ ደግሞ እንግዲህ የተለያዩ ነገሮችን ስጦታዎችንም ጭምር ለቤተሰቦቻቸው ይዞ ይመጣሉና እዚህ በሚያሳልፉበት ጊዜ ከቤተሰቦቻቸው ጋር በምን አይነት መልኩ ነው ይሄንን በዓል ማሳለፍ ያለባቸው ብሎ ያስተላልፋሉ። እንደ መጨረሻም ደግሞ የበዓል መልካም ምኞቶን መግለጽ ይችላሉ።
ያው እነኛ ሰዎች ሲመጡ ከመጡ በኋላ አባት እናቶቻቸውን ከዘየሩ በኋላ ልጅ የሌላቸው ደካማ ቤተሰቦች እና ልጅ ያለው ሰው ከከተማ መጥቶ ሲዘይሩት ሲዘየር ልጅ የሌለው ሰው በጣም ቀልቡ ይሰበራል እና ወይ የሞተበት ወይ ያልመጣለት ወይንም ደግሞ ማለት ነው አቅመ ደካማ የሆነ ሰው አለ። ቡና የሚለው ሰው 3 ኪሎ ይዞ መጥቶ ከሆነ አንዷን ኪሎ አካፍሎ ለአካባቢ ደካማ ሰዎች፣ ልጅ ለሌላቸውና ልጅም ለኖሯቸው ትንሽ አቅም የሚያንሳቸው ሰዎች አሉ። ይዞ የመጡትን አልባሳትም ይሁን ምንም ይሁን ለአካባቢ ለጎረቤቱ ለሁሉም ቢያዳርሱ በጣም የተመረጠ ነው። ሁለተኛ ደግሞ ከዛ ከተማ ሲመጡ ከመጡ በኋላ ጊዜው ያው በሽታ ጊዜ ነው እና ዚያራም ሲያደርጉ ማክስ አድርጎ ወላጆቻቸው፣ ምክንያቱም ወጣት የሆነ ሰው ይቋቋማል እና ወላጅ አባቶቻቸው እናቶቻቸው አሉ። እነሱን ለመጠበቅ ማስክ አድርጎ ማለት ነው ጥንቃቄ አድርጎ በዛ መልክ ቢዘይሯቸው በጣም የተሻለ ነው ብዬ ነው መልእክት የማስተላልፍላቸው። እኔ እንኳን አደረሳችሁ የሚለው ያው አጠቃላይ ለዓለም ላሉ ሙስሊሞች እንኳን ለኢድ አል አድሃ አረፋ በዓል በሰላም እንኳን አላህ አደረሳችሁ የሚል መልእክት ነው ስለማስተላልፈው። በመቀጠልም መከላከያ ውስጥ ላሉ ሰራዊቶች ለሀገራችን ህይወታቸውንና መስዋዕታቸውን ባህላቸውን ትተው እዛ ጋር ላሉትም ሀገሩን ሰላም አድርጎላቸው እንኳን ለነሱም ማለት ነው እንኳን በሰላም ለኢድ አል አድሃ አረፋ በዓል አደረሳችሁ የሚል መልእክት ነው የማስተላልፈው።
ውድና የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው እንግዲህ ከዚህ አልቾ ውሪሮ ወረዳ ላይ የእስልምና ጉዳዮች ተጠሪ ናቸው። ከእሳቸው ጋር ቆይታ አድርገናል። ባህላዊ ትውፊቱ ምን ይመስላል፣ በምን አይነት መልኩ ነው፣ እንዲሁም ደግሞ ሃይማኖታዊ ስነ ስርዓቱንስ በምን አይነት መልኩ ጠብቀው ነው የሚከበረው የሚለውን ቆይታ አድርገናል። አሁንም ዝግጅታችን ይቀጥላል። በድጋሚ ዒድ ሙባረክ።
እሺ፣ በመጀመሪያ ስሜ ሸምሴ ኑሪ ይባላል። አልቾ ውሪሮ ወረዳ አስተዳደር። ለመላው እስልምና እምነት ተከታይ እንኳን ለ1442ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል እንኳን አደረሳችሁ ለማለት እወዳለሁ። እሺ፣ አመሰግናለሁ። እንደ ስልጤ ዞን የኢደል አድሃ አረፋ በዓል ሲከበር በሁለት አይነት መንገድ ነው። ያው አንዱ ሃይማኖታዊ ይዘት ያለው፣ ሁለተኛ በባህላዊ ይዘት ነው። ሁለቱ በተለይ ሃይማኖትን በማይጻረር መልኩ በባህላዊ ሂደቱ ላይ በጣም ከፍተኛ በተለይ የተለያዩ የሀገሪቱ ከተሞች የሚኖሩ ወላጆቻቸውን እናት አባቶቻቸውን የሚዘይሩበት በዓመት አንዴ ይሄኛው ወቅት ነው ልዩ ትኩረት ተሰጥቶት የሚደረገው። ለዚህ ቅድመ ዝግጅት ደግሞ ያው አረፋ በዓል ከመድረሱ ከ1 ወር እስከ 2 ወር ድረስ ባለው ቅድመ ዝግጅት እናትም አባትም የተለያዩ ቅድመ ዝግጅቶች በማድረግ እነዚህ ልጆቻቸውን እንደዚሁም በዓሉን ለማክበር የተለያዩ ቅድመ ዝግጅቶች በማድረግ ዛሬም እንደምታዩት እንደ ስልጤ ዞን አሊቾ ውሪሮ ወረዳ የተለያዩ ዝግጅቶች እየተደረጉ እንግዶችን ለመቀበል ደፋ ቀና እያለ ያለበት ሂደት ነው ያለው። ስለዚህ በሃይማኖታዊ ይዘት በባህላዊ ይዘት ሁለቱም ሳይነጣጠሉ በተሻለ ሁኔታ ላይ እንደ ስልጤ ዞን የሚከበርበት ሂደት ነው ያለው።
ወደዚህ አካባቢ ሲመጡ በዚህ አጋጣሚ እንዲህ አይነት ታሪካዊ ቱሪዝም ቦታዎችን እንዲጎበኙ ምንስ ስራ እየተሰራ ነው? ምንስ መልእክት ያስተላልፋሉ ለሚመጡ እንግዶች?
ኢንሻአላህ ይሄን በማስመልከት አንዱ እንደ ስልጤ ዞን አልቾ ውሪሮ ወረዳ ላይ በቅድሚያ ሲነሳ አንዱ የወረዳ ዋና ከተማ የሆነችው ቃዋ ቆቶ ከስሙ መነሻነት በምን አምስቱ ቀደምት እናቶች ያረፉበት ቦታ ነው በሚል ቃዋ ቆቶ ማለት የቡና ተራራ በሚል ስያሜ አንዱ የቱሪስት መስህባችን አንዱ እሱ ነው። ሁለተኛ ቅድም እየተነሳም እንደነበረው የእንስላስ ችኩል ተራራ ነው። እንስላስ ችኩል ተራራ በነገራችን ላይ በጣም ተአምራዊ የሆነ ፍጥረት ያለበት ቦታ ነው። ይህ ተራራ ለታዳሽ ኃይል በተለይ ለንፋስ ማመንጫነት ታቅዶ እንዲሰራበት በተለያዩ ፕሮግራሞች ላይ እኛም እየጠየቀን ያለበት ቦታ ነው። ይሄ ቦታ ላይ በጣም መልክዓ ምድር አቀማመጡ በጣም ለቱሪስት ይህን ታሳቢ ባደረገ መልክ እኛ ያሰብነው ምናልባት ከዚህ ፕሮግራም ትንሽ ቀደም አለ አረፋው ካልሆነ በቀር አንዱ አስበን የነበረው ፕሮጀክት ነድፈን እዛ አካባቢ ላይ ባለሀብቶች ኢንቨስት ከማድረጋቸው ባሻገር የማስተዋወቁን ስራ ላይ መስራት አለብን ብለን ይሄ ከአረፋ 15 እስከ ወር 3 ሳምንት አካባቢ ላይ ከወጣ በኋላ የመሰረተ ድንጋይ እንጥላለን እዛ አካባቢ ላይ። ለዚህ አንዱ ለሰርግ፣ ለተለያዩ ባህላዊ ሆን እንደዚህ ለተለያዩ ነገሮች ላይ እንግዶች ተቀብሎ ማስተናገድ የሚችልበት የመዝናኛ ስፍራ አድርገን ከ2 ሚሊዮን ብር የበለጠ ፕሮጀክት እዛ ለማፍሰስ የመሰረተ ድንጋይ ለመጣል ቅድመ ዝግጅቱን እያደረግን ያለንበት ሁኔታ አለ። በዚህ አጋጣሚ አንዱ ለአረፋ ስንመጣ አካባቢን ማወቅ፣ አገርን ማወቅ ለትውልድ ማሸጋገር ነው። እዛ ከተማ ተወልደውም ቤተሰቦቻቸው እዚህ የሆኑ በአመት አንዴ ሊመጡ የሚችሉበት እድል አለ። ይህን በማስመልከት ግን በወረዳ ያሉ የቱሪስት መስህብ አንዱ የእንስላስ ችኩል ተራራ መጥተው አይተውት ይህም መልክዓ ምድር እንደ ወረዳችን አለ ወይ እስከሚባል ድረስ አልፎም ለዓለም ለቱሪስት መስህብነት ራሱ የተለያዩ ስራዎች ለመሰራት ያለበት ቦታ እንደመሆኑ መጠን ይህን መጥተው ጎብኝተው ቢሄዱ ይሄ ባህል በነገራችን ላይ እንደ ሃይማኖትም እንደ ባህልም ተወዳጅ የሆነው አንዱ ለሌላው እያካፈለ መኖር ነው። አረፋ ደግሞ አንዱ በሃይማኖትም እንደ ግዳጅም ሆኖ የሆነው የኡድሂ ስርዓትም አለ። ከዛ ባሻገር ግን በየአካባቢው የሚኖሩ በተለይ አሁን እንደ ወረዳችንም ጭምር ግፋቢል በአንድ ቀበሌ ያሉ የቲሞችን መዘየር ላይ በተለያዩ ፕሮግራሞች ላይ ስጦታ በማድረግ ይህን እኛ በእኛ በወረዳ አስተዳደርና አጠቃላይ ባለው የተሰራ ስራ አለ። ከዛ ባሻገር ግን እክራም እንዲያደርጉ ከሌላ ቦታ የሚመጡት በዓል ሲባል ሁሉም የደስታ ቀን ነው። አንዱ ለሌላው ያው እንደ ስልጤ በዚህ የሚታማበት ሂደት ባይኖርም ለማስታወስ ካልሆነ በቀር ሁሉም አንዱ ከጎረቤቱ ጀምሮ ያለው ለሌለው ተዛዝኖ እንዲያሳልፍ በዚህ አጋጣሚ ጥሪ ያቀርባለሁ። ከዛ ባሻገር ያው የዛሬ ዓመትም ጥንቃቄ እንዲደረግ ዘንድሮም የቀጠለ የኮሮና ቫይረስ ያለበት ሂደት ነው ያለው። ይህንም ሁሉም ቤተሰቦቻቸውን ጥንቃቄ በተሞላበት መንገድ እንዲያደርጉ በዚህ አጋጣሚ መልእክቴን አስተላልፋለሁ። ከዛ ባሻገር በእውነት እዚህ ሚዲያ ላይ ዓለም አቀፍ ሚዲያ እንደመሆኑ መጠን በተለይ እንኳን አደረሳችሁ ማለት የሚፈልገው በሀገሪቱ በተለያዩ ከተሞች ላይ ይህን በዓል በቴሌቪዥን መስኮት የሚያከብሩ ወደ ቤተሰቦቻቸው በተለያዩ ምክንያቶች ላይ መገኘት ያልቻሉ የሀገሪቱ ክፍል የሚኖሩ የስልጤ ተወላጅ በሙሉ በተለይ ባለፈው ዓመት እንደ ወረዳችን እሳት ቃጠሎ ተከስቶ ይህን ርብርብ በማድረግ አንዱን ለሌላው ቅድም መተዛዘን የተባለው እዚህ ላይ የምናይበት ነው። በዓል ላይ ብቻ ሳይሆን ጉዳትም ላይ ሲደርስ አንዱ ለሌላው መድረስ የሚችልበትን እንደ ወረዳችን ተከስቶ የነበረውን የእሳት አደጋ ተባብረው የተሻለ ደረጃ አድርሶ ሰዎች ወደ ተፈናቀሉበት ከተፈናቀሉበት ወደ ቀያቸው እንዲመለሱ በማድረግ የተባበሩን አካላት በሙሉ መላው የእስልምና እምነት ተከታይን እንኳን ለዚህ ለ1442ኛ ኢደል አድሃ አረፋ በዓል በሰላም አደረሳችሁ። ሀገራችን አላህ ሰላም እንዲያደርጉ በዚህ አጋጣሚ እመኛለሁ። አመሰግናለሁ።
ተመልካቾቻችን አሁንም ዝግጅታችን እንደቀጠለ ነው። እንግዲህ ቀደም ሲል በነበረው ስርዓት መሰረት ውጪ ላይ በሬው ከታረደ በኋላ በቅርጫ እያደረጉ ሁሉም የየድርሻውን ተከፋፍሎ እንግዲህ ለክትፎ የሚሆነውን የቤቱ አባወራ ወይም ወንድ ነው እንግዲህ የመጀመሪያውን ከትፎ ለቤተሰቦቹ ወይም ለባለቤቱም ቤት ውስጥ ለሚገኘው ሰው የሚያበላው። ከዛ በኋላ ያለውን ዝርዝር መሰናዶችን የሚያዘጋጁት ሴቶቹ ነው የሚሆኑት። በዚህም መሰረት እንግዲህ አሁን ያው የዋናው የምግቡ ሰዓት ወይም ደግሞ ሁሉም የሚበላበት ጎረቤት ተጠራርቶ በጋራ የሚያሳልፉበት ሰዓት ላይ ደርሰናል። እናታችን አሁንም የተወሰኑ እዚህ ጋር ያሉትን ባህላዊ ስነ ስርዓቱን ያስረዱንና ቀጥታ ወደ ምገባ ፕሮግራሙ ነው የምናልፈው ማለት ነው። እስቲ ይንገሩን፣ ምንድን ነው ይሄ የሚባለው? ከእቃዎቹ አንስቶ እየተጠቀሙበት ያለው ጭልፋን አንስቶ።
ይሄ ክትፎ ነው፣ ክትፎ ነው። ይሄ ሳይራ ይባላል። በሳይራ ቀድሞ ይታሽና ይሄ ቀርሼ ነው። አዎ ማፈሻው ቀርሼ ነው። ቀርሼ ማፈሻው ነው። ሳይራ የሚባለው ይሄ ነው። አዎ ጣባው ከጣባዎች ትልቁ ስጋ ወይም አይቤ የሚታሽበት ማለት ነው። ስጋ የሚታሽበት ማለት ነው። ከዛ በኋላ አሁን እዚህ ጋር እንዲህ እያደረግን ፍንታ ፍንቶ ልናዘጋጅ ነው ማለት ነው።
ምንድነው ፍንታ ፍንቶ የሚባለው?
ፍንታ ፍንቶ የሚባለው በክትፎና በአይቤ የሚዘጋጀው ስጋና አይቤ ማለት ነው። የባህሉ ምግብ ማለት
ለጎን ሆኖ ለሚቀርብ እንደው ክትፎ አከታተፋቸው ወይም የክትፎ አይነቶች አሉ። የተለያየ አይነት ክትፎ ነው ያለው ወይምስ አንድ አይነት ክትፎ ነው?
አሁን አንዳንዴ ያው ደቀቅም የሚል አለ። ያው ይሄም ትንሽ
ስም አላቸው ሲደቅ ወይም ሳይደቅ ሲቀር።
አይ ክትፎ ነው ያው በጣም መከተፍ አለበት። ክትፎ ነው፣ ክትፎ ነው የሚባለው። ይኸውና አይቤ ነው ይሄ፣ አይቤ ነው ይሄ። ጣባው ዝብዴ ይባላል። ዝብዴ ይሄ ዝብዴ ይባላል ማለት ነው። አይቤ ማቅረቢያ ነው። በስጋም ተደርጎ ይደረግበታል።
አምሮበት ነው የሚቀርበው። ሲታይ ራሱ ሲበላ ብቻ ሳይሆን ሲታይም አምሮበት ነው የሚቀርበው።
በጣም ተውቦ ነው። ቅቤ ጠብ ጠብ ይደረግበታል። ያው እዚህ ጋር ይሄ የቅቤ ቅቤ ነው ማለት ነው። ይሄ የቅቤ ጡጦ ይባላል። ጡጦ በስልጥኛ ጡጦ ነው። ጀምረናል። በኮባ ማስገባት። ልናዞር ነው። ቆይ።
በራችሁ ተመልካቾቻችን እንግዲህ ልዩ የሆነውን የአረፋ በዓልን ምክንያት በማድረግ እዚህ አልቾ ውሪሮ ወረዳ ላይ ተገኝተን በደመቀ መልኩ ከአካባቢው ማህበረሰብ ጋር እያከበርን እንገኛለን። እዚህ ከሚገኙት በተለይ ሽልማት ቀበሌ ላይ ተገኝተን ከእንሰት ዝግጅት አንስቶ እስከ ክትፎ፣ አይቤ እንዲሁም ዝማሙጃትን የመሳሰሉ የምግብ አይነቶች ሲዘጋጁ እንዲሁም ደግሞ ሲቋደሱ ያለውን ጀባታም ጭምር እየተቀበልን ዱዓም እየተቀበልን አብረናቸው በደመቀ መልኩ እያከበርን እንገኛለን። እናንተም በየቤታችሁ ሆናችሁ ስትከታተሉ እንደነበረው እንግዲህ እዚህ አልቾ ውሪሮ ወረዳ ላይ ከዚህ ከሃይማኖታዊው የኢደል አድሃ አረፋ በዓል በተጨማሪም አካባቢው ላይ የሚገኘውን ልዩ የሆነውን የቱሪስት መዳረሻ የሆነውን እንስላስ ችኩል ተራራንም ጭምር ጎብኝተን በጣም ተደምመን ተደስተንበት ከባህሉ ጋርም እንግዲህ ተዋህደን ለእናንተም ለማስተዋወቅ እንግዲህ ወደ እናንተ ስናቀርብ የነበረው ዝግጅት ይህንን ይመስላል። በየቤታችሁ ሆናችሁ ይህንን ዝግጅት ለምትከታተሉ እጅግ ከልብ እናመሰግናለን። ይህንን ዝግጅት ጄሉ ቲቪ ከስልጤ ዞንና አልቾ ወረዳ ጋር በጋራ በመሆን ነው እንግዲህ ወደ እናንተ ሲያደርስ የነበረው። በዚሁ አጋጣሚ የስልጤ ዞንን እንዲሁም ደግሞ የአልቾ ውሪሮ ወረዳ አስተዳደርን እጅግ ከልብ እናመሰግናለን። ይህንን የመሰለ መሰናዶ፣ ይህንን የመሰለ ዝግጅት አዘጋጅተው እኛም የዚህ ታሪክ ባህል ተቋዳሽ እንድንሆን፣ ወደ እናንተ ወደ ተመልካቾቻችንም እንድናደርስ አስፈላጊውን ሁሉ ስላረጉ ከልብ የሆነ ምስጋናችንን እናቀርባለን። በዓሉ በዚህ በተለይ በስልጤ ዞን ላይ በልዩ መልኩ ነው እየተከበረ የሚገኘው። እናቶች በጣም የሚጣፍጡ የምግብ አይነቶችን አይቤ፣ ጎመን ክትፎ፣ ዝማሙጃት እንዲሁም ደግሞ ሌሎችንም የምግብ አይነቶች አዘጋጅተው ከከተማ የሚመጡ ልጆቻቸውን እንግዶቻቸውን እያስተናገዱ በደማቅ መልኩ በዓሉን እያከበሩት ይገኛሉ። እኛም እንግዲህ ከሲጀመር አንስቶ እስካሁን ከእናንተ ጋር ያደረግነው ቆይታ እዚህ ላይ የሚቋጭ ነው የሚሆነው። በፕሮግራማችን እንደተዝናናችሁ እንደተደሰታችሁበት ተስፋ እናደርጋለን። ከቀሪ የጄሉ ቲቪ ፕሮግራሞች ጋር መልካም ጊዜ ይሆንላችሁ።
እንጪሚ ፈለጤ የባቢው።